በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም ወዳጆች ሁላችሁ የአምላካችን ጸጋና ምሕረት ከሁላችሁ ጋር ይሁን። ያላችሁበት ፕሮግራማችንን በጸሎት እንጀምራለን። ሁላችን ለጸሎት እንዘጋጅ። ቅዱስ እና ሕያው ከዘመናት በፊት የነበርክ የዘመናት ሁሉ ጌታ፣ ዘመንን አሳልፈህ የምትኖር አልፋ ኦሜጋ፣ እናመሰግንሃለን፣ እናከብርሃለን በእድሜያችን ይሄን ዕለት ቀን ስለጨመርክልን። አቤቱ አንተ ከጥንት ምድርን መሰረትክ፣ ሰማያት የእጅህ ስራዎች ናቸው፣ እነርሱ ይጠፋሉ፣ ደግሞ እንደ ልብስ ያረጃሉ፣ እንደ መጎናጸፊያ ይጠቀለላሉ፣ ትጠቀልላቸዋለህ። አንተ ግን ያው አንተ ነህ ተብሎ የተነገረልህ ብዙ ነገር በምንኖርበት ዓለም እና በዓለም ስርዓት ውስጥ ሲለወጥ፣ ሲያልፍ፣ ሲያረጅ ለዘላለም በዙፋን ጸንተህ ያለህ የማትለወጥ ግን ሁሉን የምትለውጥ አምላክ በእውነት አምላካችን ስለሆንክ፣ አንተ አባታችን ስለሆንክ፣ እኔ የሩቅ ሳይሆን የቅርብ አምላክ ነኝ ያልክ አባት ለልጁ እንደሚራራ የምትራራልን፣ ደግሞ ወላጅ የልጁን እጅ ክንድ ይዞ ቆሞ እስኪራመድ ድረስ እንደሚያራምድ እንዲሁ እጃችንን ይዘህ በድል የምታራምደን አምላክ ክብር በሰማይ በምድር ለአንተ ለአምላካችን ይሁን። አቤቱ እግዚአብሔር ሆይ እስከዚህ ዘመን የኖርነው በእኛ ችሎታ፣ ኃይል፣ ጥበብ፣ ዕውቀት አይደለም። ያኖረን ያንተ ጸጋና ምሕረት ነው። እግዚአብሔር ሆይ በማይዝለው ትከሻህ የተሸከምከን፣ በማይጥለው ክንድህ የያዝከን አንተ ነህ። ክብር ሁሉ ለአንተ ይሁን። እናመሰግንሃለን። ስንት ጊዜ እንደማርከን፣ ስንት ጊዜ እንደራራህልን፣ ስንት ጊዜ ከማይቻል ከማይወጣ እግዚአብሔር ሆይ ከሚከብድ አስፈሪ አስጨናቂ ከሆነ ሁኔታ ውስጥ እንዳሻገርከን አቤቱ እናውቃለን። እንደዚህ ያለው ምሕረትህ ዛሬም ከኛ ጋር ስላለ፣ ስላልቆመ፣ ስላልተወን ምሕረትህ ጸጋ እያገዘን ስለሆነ አምላካችንና አባታችን እግዚአብሔር ሆይ ስላደረክልን ሁሉ ስለማይነገረው ስጦታ ክብር ምስጋና ላንተ ይሁን። ደግሞ በመካከላችን ተገኝተህ ቃልህን እንድታስተምረን ደግሞ የቃልህን ፍቺ ሁሉ በእኛ ላይ እንድታበራ አምላካችን እግዚአብሔር ሆይ ፈቃድህ ይሁን። እንደ እግዚአብሔር ያለ አስተማሪ ማን ነው ተብሎ እንደተጻፈ እውነተኛ የነፍስ መምህር የሕይወት አስተማሪ አንተ ነህ። አቤቱ አንተ በመካከላችን ተገኝተህ ቃልህን አስተምረን፣ ቅዱሱን መንፈስህን በመካከላችን ልከህ አንተ ተናገረን። እግዚአብሔር ሆይ እኛ ባሪያዎችህም እንሰማሃለን። አንተ እንድትናገረን ፈቃድህ ይሁንልን። በዚህ ጉባኤ መካከል ያለነው ልጆችህን ሁላችንን በየስማችን ታውቀናለህ። እግዚአብሔር ሆይ ምን እንደጎደለን አንተ ታውቃለህ። ምን ደግሞ እንደሚያስፈልገን አንተ ታውቃለህ። አቤቱ አምላካችንና አባታችን እግዚአብሔር ሆይ የት እንደዋልን ከአንተ አይሰወርም። ምን ስናስብ እንደዋልንም ለአንተ እግዚአብሔር ሆይ የሚሰወርብህ አይደለም። ሐሳባችንን የምታውቅ የዋልንበትን እግዚአብሔር ሆይ ያደረግነውን፣ ያሰብነውን፣ የተመኘነውን ሁሉ የምታውቅ አምላክ ደግሞ አንተ ምን እንደሚያስፈልገን ስለምታውቅ ጌታ ሆይ በቃልህ እንድትናገረን አሁን ፈቃድህ ይሁን። ምድራችንን በምህረት እንድታይ እንድታስባት አቤቱ እግዚአብሔር ሆይ ይሄንን ጊዜ ጠላት ደግሞ ልጆችህን ከህይወትና በረት ከሆነው ከቤተ ክርስቲያን ለማፈናቀል ባለ በሌለ ኃይሉ የሚሰራበት ጊዜ ስለሆነ እግዚአብሔር ሆይ ደግሞ ትውልዱ ሁሉ ተስፋ በመቁረጥ እግዚአብሔር ሆይ ነገ የጨለመ መስሎ እየታየው አቤቱ ብርሃን የሆንከውን አንተን በማየት ፈንታ በፊቱ ያለውን ጨለማ በማየት ወደ ሞት እንዳይጋዝ እግዚአብሔር አምላካችን ሆይ ለምድራችን አንተ መፍትሄን እንድትሰጥ እንድትልክልን ይህን በሽታ ከምድራችን እንድታነሳ በተወደደው ልጅ በጌታችን በኢየሱስ ክርስቶስ እንማጸንሃለን። ምድራችን ኢትዮጵያንም በምህረትህ እንድታይ እንድታስባት በዚያች ምድር ላይ እግዚአብሔር ሆይ የምህረት ክንድህን አንተ እንድትዘረጋ አቤቱ አምላካችን እግዚአብሔር ሆይ ሰላሜን እሰጣችኋለሁ ሰላሜን እተውላችኋለሁ ያልክ በእውነት ያንተ ሰላም ባለበት ስፍራ ሁሉ ሰላም ነው። ያንተ ሰላም በተላከበት ስፍራ ሁሉ ሰላም ይሆናል። እግዚአብሔር ሆይ ለዚያች ምድር ሰላም እንዲሆን እንማጸንሃለን፣ እንማልድሃለን፣ እንለምንሃለን። በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ በሁሉ ስፍራ እግዚአብሔር ሆይ ሰላም እንዲሆን ፈቃድህ ይሁን። ጉባኤያችንን ሁሉ አንተ እንድትቆጣጠረው በመካከላችን ተገኝተህ እንድታስተምረን አሁንም ፈቃድህ እንዲሆን ቅዱስ ልጅ እንዳስተማረን ቅዱስ ስምህን እንዲህ እያልን እንለምንሃለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ለዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወዳጁ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። እግዚአብሔር ይመስገን። እንግዲህ በማክሰኞው ክፍለ ጊዜ ስለ ደቀ መዝሙርነት ጥቂት ነገሮች አይተናል። ቤተክርስቲያን በሚለው ጥናታችን ስር ልናውቀው የሚገባና እስካሁን እያየናቸው ከመጣናቸው ሐሳቦች ጋር አብሮ እየደረጀ የሚሄድ ሁለንተናዊ ክርስትናችንን እንደ እግዚአብሔር ቃል በደንብ የሚቃኝ ስለሆነ ካቆምንበት እንቀጥለዋለን። የደቀ መዝሙርነትን ትምህርት እንግዲህ ሶስት አይነት የደቀ መዝሙርነት ደረጃዎች እንዳሉ ለማየት ሞክረናል። የመጀመሪያውን አይተናል። ወጣንያን የሚባሉትን ለማየት ሞክረናል። እንግዲህ ለማስታወስ ያክል አሁንም እነዚህ በሶስት ደረጃዎች ከፍለን የምናያቸው ወይንም በቤተክርስቲያን ሊቃውንት በሶስት ደረጃዎች የተከፈሉት አንደኛው ወጣንያንነት ወይንም ወጣንያን ይባላሉ። ሁለተኛው ማዕከላውያን የሚባሉና ፍጹማን የሚባሉ ናቸው። ስለ ወጣንያን ባለፈው ስላየን ዛሬ በቀጥታ ስለ ማዕከላውያን ስለሚባሉት ወይንም ሁለተኛው የደቀ መዝሙርነት ደረጃ ስለሆነው ለመወያየት እንደ እግዚአብሔር ቃል ለመነጋገር እንሞክራለን። እንግዲህ ማዕከላውያን የምንላቸው ወደ ፍጹምነት ደረጃ ያልደረሱ ነገር ግን ከህፃንነት ደረጃ ወይንም አስቀድመን ካየነው ከወጣንያንነት ከፍ ያሉትን ራሳቸውን ችለው ክፉን ደጉን መለየት የሚችሉ እንደዚህ ያሉትን ማዕከላውያን ብለዋቸዋል የቤተክርስቲያን ሊቃውንት። የእግዚአብሔርም ቃል ይሄንኑ ይደግፋል። በዮሐንስ ወንጌል ምዕራፍ 10 ቁጥር 27 እስከ 28 ድረስ ጌታችን መድኃኒታችን ኢየሱስ ክርስቶስ በጎቼ ድምጼን ይሰማሉ፣ እኔም አውቃቸዋለሁ፣ ይከተሉኝማል። እኔ የዘላለምን ሕይወት እሰጣቸዋለሁ፣ ለዘላለም አይጠፉም፣ ከእጄ ማንም አይነጥቃቸውም እያለ እርሱ የበጎች እረኛ ሆኖ ደግሞ ምዕመናን በጎቹ ሆነው ምዕመናን በጎቹ የእረኛቸውን ድምጽ እየሰሙ በሚያሰማራቸው ስፍራ እንደሚሰማሩ በለምለም መስክ በረፍት ውሃ ዘንድ እንደሚመራቸው እነርሱም ደግሞ ከእረኛቸው ድምጽ የተነሳ አንዴ ወደ ለምለም ሲወስዳቸው ወደዚያ የሚሄዱ፣ ደግሞ በውሃ ዳር ደግሞ ውሃ በሕይወታቸው ሲያቀርብላቸው ያንንም ድምፁን ሰምተው እንደሚያደርጉ በዚህ ክፍል ላይ ተጽፎ እናነባለን። እንግዲህ በዚህ ደረጃ የእረኛውን ድምፅ ለመስማትና ለመለየት የበቁ ወይንም እዚህ ደረጃ ላይ የደረሱ ምዕመናን ወይንም ደቀ መዛሙርት ማዕከላውያን ደቀ መዛሙርት ይባላሉ። ልድገመው፣ የእረኛቸውን ድምፅ በቅጡ መለየት የቻሉ፣ የእረኛቸውን ድምፅ ሰምተው የሚለዩ እነዚህ ማዕከላውያን ይባላሉ። ብዙዎች እረኛ አለን ይላሉ፣ ግን ድምፁን በቅጡ አይለዩትም። እረኛ እንዳላቸው ያስባሉ፣ ግን የእረኛቸውን ድምፅ አያውቁም። ዛሬ እኔና እናንተ እንድናውቀው የሚያስፈልገን ለሁላችን ሕይወት የሚረባንና የሚጠቅመን ደግሞ በእግዚአብሔር ቃል ውስጥ እንድንሆነው እግዚአብሔር የሚፈልገው ነገር እኛን በማሳደግ ሕይወት ውስጥ እግዚአብሔር ከህፃንነት ወይም ከወጣንያንነት ወደ ማዕከላዊነት በምናደርገው ሽግግር ውስጥ እግዚአብሔር እዚህ ጋር እንድንደርስ ዛሬ ይፈልጋል። ምናልባት በቀደም ስንማር ለማሳየት እንደሞከርኩት ገና ግራ ቀኙን ያለየን ካለን፣ የእግዚአብሔርን ሐሳብ የቤተ ክርስቲያንን ሕይወትና ዓላማ በትክክል ያልተረዳን ካለን፣ ለእግዚአብሔር ቃል ጠንካራውን ሳይሆን ገና ወተት የሆነውን ቃል በመመገብ ደረጃ ላይ ያለን ካለን ቀጥለን የምናድገው ወደ ማዕከላዊነት ነው። ወደዚህ ማደጋችን የሚታወቀውና የሚለየው የእረኛውን ድምፅ መስማት ከዚያ መለየት ድምፁን መቻል ነው። ታውቃላችሁ፣ ምናልባት አንድ ባለቤት ያላቸው ወይንም በአንድ እረኛ በአንድ ባለቤት ጥላ ስር የሚኖሩ በጎች ማንም እየመጣ ወደ ፈለገው አቅጣጫ ቢነዳቸው ወይንም ቢጠራቸው እሺ ብለው ሊሄዱለት ሊታዘዙለት ድምፁንም ሰምተው እረኛችን መጣ ብለው ሊከተሉት እንደማይችሉ እናውቃለን። በትክክል የእረኛቸውን ድምፅ በጎች ይለያሉ። በትክክል የእረኛቸውን ድምፅ ለይተው ይከተሉታል። ጌታም ይሄንኑ ነው የተናገረው። በእስራኤል ምድር እስራኤላውያን ከበጎቻቸው ፊት እረኞች ይወጣሉ። በጎቻቸው እረኞቻቸውን ሲያዩ ተከትለዋቸው ይሄዳሉ። በእኛ ሀገር እንደምናውቀው እረኛ ከኋላ በጎች ከፊት ሆነው የሚሄዱበት አይነት ስርዓት አልነበረም በእስራኤል ምድር የነበረው። በእስራኤል በዕብራውያን ባህል የእረኛና የበግ ሕይወት በግ ከኋላ እረኛ ከፊት፣ እረኛው ከፊት በጎቹ ከኋላ ሆነው የእረኛውን ድምጽ እየሰሙ እረኛውን እያዩ እየተመለከቱ ነበረ የሚከተሉት። ይሄንን ነው በምሳሌ አምጥቶ ጌታ ስለራሱ የነገራቸው ለደቀ መዛሙርቱ ወይንም ለሚከተሉት። የበጎች እረኛ እኔ ነኝ ይላል። የበጎች እረኛ እኔ ነኝ ያለው ጌታችን ኢየሱስ ክርስቶስ በጎች የሚለው እርሱን ያመኑ እርሱን የተከተሉ የእርሱ ተከታይ ለመሆን የወሰኑ ደቀ መዛሙርትን ወይንም ተከትለውት ያሉትን ሁሉ ከእርሱ ጋር አብሮ ለመኖር የወሰኑ የቆረጡትን ሁሉ ምን ይላቸዋል? በጎች ይላቸዋል። በግነታቸው በትክክል ለእርሱ መሆኑ ደግሞ የሚያረጋግጡበት ማረጋገጫው ምን እንደሆነ ሲገልጽላቸው በጎቼ ብሎ ማለት ነው። በጎቼ ይልና ድምጼን ይሰማሉ። ድምጽ አለው እረኛው፣ የሚያሰማው ድምጽ አለው እረኛው። ይሄ ድምጹ የማይቆም የማይቋረጥ ድምጹ ነው። የዛሬ 2000 ዘመን የነበረ ድምጹ ዛሬም በቤተክርስቲያን ውስጥ አለ። ያ ድምጹ ዛሬም ይሰማል። ያን ድምጹን ዛሬም እንሰማዋለን። ዛሬም በጎቼ ይለናል። እኛ ደግሞ ድምጹን ሰምተን ልንከተለው ያስፈልገናል። ቤተሰቦቼ አሁን ያለው ግራ መጋባት ምንድን ነው? እግዚአብሔር ወይንም ጌታ የእረኝነቱን ስራ አላቆመም። ዛሬም እረኛችን ነው። ዳዊት በመዝሙር 21 በቅንፍ 22 ላይ እግዚአብሔር እረኛዬ ነው የሚያሳጣኝ የለም ብሎ የዘመረለት የዳዊት እረኛ የኔና የእናንተም እረኛ ነው።
ጌታ በስጋ በዚህ ምድር በተገለጠበት ሰዓት አሁን ባነበብኩላችሁ ዮሐንስ ወንጌል ምዕራፍ 10 ላይ እኔ የበጎች እረኛ ነኝ፣ በጎቼ ድምጼን ይሰማሉ እንዳለ ደግሞ ሰምተው እንደተከተሉት እንዲሁ ይሄ በዚያ ዘመን ለነበሩ ምዕመናን ራሱን ጠባቂ እረኛ አድርጎ ያቀረበው ጌታ ዛሬ የኔና የእናንተም እረኛ ነው። እረኛ ብቻ ግን ሳይሆን ድምፁንም የሚያሰማን ነው። አሁን ጥያቄው የእሱ ድምፅ አልቆመም፣ አይቋረጥም፣ አልተቋረጠም። እንደ ጅረት ይፈሳል ድምፁ። ድምፁ ማለት ቃሉ ነው። ድምፁ ማለት አሁን እኔ የምነግራችሁ የምትሰሙት በሌላም ጊዜ በሌላም ስፍራ ቃሉን ከፍታችሁ ስታነቡ ጭምር የምታዩት የምትሰሙት ከቃሉ ሁሉ ውስጥ የምናገኘው የእርሱ እውነት የእርሱ ድምፅ ነው። እግዚአብሔር ይመስገን። ስለዚህ በጎቼ ድምጼን ይሰማሉ እንዳለላቸው በጎች ነን ወይንስ ድምፁን እንደማይለዩ እንደማይሰሙ በጎች ነን? ራሳችሁን መጠየቅ ያስፈልጋል። ምን አይነት በግ ነኝ? በትክክል ድምፁን የምሰማ ነኝ ወይ? ድምፁን መስማታችን የሚታወቀውና የሚለየው በምን መሰላችሁ ቤተሰቦቼ? ድምፁን ከሰማን በትክክል እንከተለዋለን። ምክንያቱም የሚለው እንደዛ ነው። በጎቼ ድምጼን ይሰማሉ ይከተሉኛል እንዳለ ማለት ነው። ከሰማነው መከተል ግዴታ ነው። ድምፁን እሰማለሁ የሚሉ ሁሉ ይከተሉታል። ድምፁን የሰሙ ሁሉ እርሱን በመከተል ህይወት ይኖራሉ። አሁን መከተል አለመከተላችንን ድምፁን መስማት አለመስማታችንን የምንለየው በመከተልና ባለመከተል ነው። በትክክል የእርሱ ተከታዮች ነን ወይ? የእርሱ ደቀ መዛሙርት ነን ወይ? ደቀ መዝሙር ማለት እንዳልኳችሁ በቀደም መምህሩን የሚከተል ደግሞ መምህሩን የሚከተልበት ዓላማ መምህሩን የመምሰል ራእይ ይዞ ሰንቆ የሚከተል ማለት ነው። ደቀ መዝሙር ማለት ነው። በጎቼ ድምጼን ይሰማሉ ይከተሉኛል እንዳለ የእረኛውን ድምጽ መጀመሪያ እንለያለን። አሁን ብዙ የሚሰማ ድምጽ አለ። በዚህ ዘመን ብዙ የሚሰማ ድምጽ አለ። በእግዚአብሔር ቃል ስም፣ በመጽሐፍ ቅዱስ ስም፣ በኢየሱስ ክርስቶስ ስም የሚነገር ነገር ሁሉ የእርሱ ድምጽ ነው ማለት አንችልም። አይደለም። ራሱ በስሜ ሁሉ ይመጣሉ ብሎ ተናግሯል ጌታ። በስሙ የመጡ ሁሉ እሱ ናቸው ማለት አንችልም። እውነተኛውን የእሱን ድምጽ ግን መለየት ያስፈልጋል። መለየት እውነተኛውን ድምጽ የሚለዩ እውነተኛውን የእግዚአብሔር ቃል፣ እውነተኛውን የመጽሐፍ ቅዱስ ትምህርት፣ እውነተኛውን የክርስትና ትምህርት፣ እውነተኛውን የቤተክርስቲያን ድምጽ ትምህርት የሚለዩ ሁሉ እረኛቸውን ለይተውታል፣ አውቀውታል። ከዚያ በኋላ መከተል ነው ቀጣዩ የሚሆነው። እነዚህ ማዕከላውያን የሚያደርጉት ይሄንን ነው ቤተሰቦቼ። ቃሉን ይሰማሉ፣ የእረኛቸውን ድምጽ ይለያሉ። የሚሰሙት ድምጽ በትክክል የእረኛቸው የክርስቶስ መሆኑን እርግጠኞች ናቸው። ማዕከላውያን እዚያ ደረጃ ላይ ሲደርሱ ከዚያ ከሰሙት በኋላ ቃሉን ምንድነው የሚሆኑት ስንል ክርስቶስን በቃልም በስራም ሊመስሉት የሚሞክሩ ክርስቲያኖች ይሆናሉ። እንዲህ ያለውን ህይወት እናይባቸዋለን። የክርስትና ህይወታቸው ደረጃው እዚያ ጋር የደረሰ ማለት ናቸው። እነዚህ ማዕከላውያን ድምጹን ይለያሉ። ብዙ ግራ አይጋቡም፣ አይደናበሩም። ይሄ ድምጽ የማን ነው ብለው ብዙ አይደናበሩም። ከእርሱ ዘንድ የመጣ ድምጽ መሆኑን ይለያሉ። ከእርሱ የመጣ ድምጽ መሆኑን በቀላሉ ያውቃሉ። እዚያ ጋር ደርሰዋል ማዕከላውያን ሲሆኑ። ከዚያ ምናልባት የሚቀራቸው ነገር ምንድነው ብለን ስንል ይከተሉታል። የሚከተሉት በስራም በህይወትም በቃልም ክርስቶስን ለመምሰል የሚሞክሩ ጥረት የሚያደርጉ ናቸው። እነዚህ ማዕከላውያን ይባላሉ። ሶስተኛዎቹ ፍጹማን የሚባሉት ናቸው። ፍጹማን የምንላቸው ቅዱስ ጳውሎስ ከእምነታቸው ወደ ኋላቸው ለመመለስ በሚያፈገፍጉና እያፈገፈጉ በነበሩ የዕብራውያን ክርስቲያኖች በእነርሱ መካከል ባየው ነገር የጻፈውን ዕብራውያን 5 ቁጥር 13 ጀምሮ ያለውን ክፍል በማንበብ የምናያቸው ናቸው። እነዚህ ፍጹማን ወተትን የሚጋት ሁሉ ሕፃን ስለሆነ ይላል የጽድቅን ቃል አያውቅምና ጠንካራ ምግብን ግን መልካሙንና ክፉን ለመለየት በስራቸው የለመደ ልቦና ላላቸው ለፍጹማን ሰዎች ነው ይላል። አያችሁ፣ በእምነታቸውና በምግባራቸው የበቁትን ትሩፋት የሚሰሩትን በመንፈሳዊ ሕይወታቸው ትልቅ ተጋድሎ የሚያደርጉ ክርስቶስን የሚያወሩት ሳይሆን የሚኖሩት፣ ለሌላ ሳይሆን ለራሳቸው የሚያነቡትን ይሁን የሚሰሙትን ቃል ለራሳቸው የሚሰሙ ለራሳቸው የሚኖሩ፣ በዚህም ምክንያት ማለት ነው የተትረፈረፈ የክርስትና ሕይወት የሚታይባቸው ፍጹም ክርስቶስን ወደ መምሰል ሕይወት የደረሱ፣ ምናልባትም በድፍረት እንደ ቅዱስ ጳውሎስ እኔ ክርስቶስን እንደምመስል እናንተ እኔን ምሰሉ ብለው በድፍረት መናገር የሚችሉ፣ እንዲህ ደፍረው ማስተማር የሚችሉ እውነተኛ ደቀ መዛሙርት፣ ለሌሎች ክርስቲያኖች አብነት መሆን የሚችሉ እንደዚህ ያሉትን የቅዱሳንን ሕይወት የሚያሳይ ነው። ይሄ ሶስተኛው ደረጃ። ጳውሎስን ምሳሌ ማድረግ እንችላለን። ጳውሎስ እኔ ክርስቶስን እንደምመስል እናንተ ደግሞ እኔን ምሰሉ ብሎ ተናግሯል። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 1 ላይ እኔ ክርስቶስን እንደምመስል እኔን ምሰሉ፣ ወንድሞች ሆይ በሁሉ ስለምታስቡኝ አሳልፌ እንደሰጠኋችሁ ወግን ፈጽማችሁ ስለያዛችሁ አመሰግናችኋለሁ እያለ እኔ ክርስቶስን እንደምመስል እያለ አያችሁ እንዴት ሰው በድፍረት ራሱን ከክርስቶስ ጋር በማስተያየት የእሱን ሕይወት ከክርስቶስ ሕይወት ጋር በማመሳከል እኔ እኮ ክርስቶስን ወደ መምሰል ደርሻለሁ ብሎ እናንተም እኔን ምሰሉ ብሎ የሚመሰክርበት ደረጃ ላይ እንዴት በቀላሉ ሊደርስ ይችላል የሚል ጥያቄ ወደ ሁላችሁ አይምሮ ሊመጣ ይችላል። ከዚህ በፊት ነግሬያችኋለሁ። በጽድቅ ሕይወት እንድንኖር የሚያደርገንን ኃይል የምናገኘው በራሳችን ጥረት አይደለም፣ በጸጋው በኩል ነው። ጸጋው እንደዚያ እንድንሆን ክርስቶስን መምሰል ወደምንችልበት ደረጃ ሊያደርሰን የሚችል ነው። እንዲህ ይላል ወደ ቲቶ ጳውሎስ በጻፈው መልእክት ምዕራፍ 2 ቁጥር 11 ላይ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ይላል። ማንን ነው የሚያድነው ይሄ ጸጋ? ሰዎችን ሁሉ። ለከሌ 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 አልተባለም። ሰዎችን ሁሉ ጥቁር ሊሆን ይችላል፣ ነጭ ሊሆን ይችላል፣ ነጭ ሊሆን ይችላል፣ አፍሪካዊ ሊሆን ይችላል፣ ኤዥያዊ ሊሆን ይችላል፣ ምንም ሊሆን ይችላል። ምንም ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ። ማን ነው የጸጋው ባለቤት? እግዚአብሔር። ምን ሆኗል? ተገልጧል። እግዚአብሔር ይመስገን። የተገለጠ ጸጋ አለ በመካከላችን ተገልጧል። ይሄ ጸጋ ምን እንደሚያደርግልን ለኛ የተገለጠው የእግዚአብሔር ጸጋ፣ እግዚአብሔር ባለቤት የሆነለት ይሄ ጸጋ ለኛ ምን እንደሚሰጠን ሲናገር እንደዚህ ይላል፣ ተገልጧልና ይልና ይህም ጸጋ የተገለጠው ጸጋ ማለት ነው ኃጢአተኝነትንና ዓለማዊ ምኞትን ክደን። አያችሁ፣ አሁን ቅድም ያልኳችሁ ከህፃንነት ወደ ማዕከላዊነት፣ ከማዕከላዊነት ወደ ፍጹምነት የምናደርገው ጉዞ ምን ለመሆን ወይንም በምን አይነት ሁኔታ የሚከናወን ነው ብለን ስንል በየዕለቱ ዓለማዊ ምኞትን እየካድን፣ ዓለማዊ ምኞትን እየካድን፣ ኃጢአትን እየካድን፣ ከኃጢአት ጋር ፍቺ እየፈጸምን። ብዙ ሰው በዚህ ዘመን ትዳሩን ለመፍታት የሚቀለውን ያህል ኃጢአትን ለመፍታት አብሮ ተጋብቶት የሚኖር ኃጢአትን ለመፍታት እንደዚያ ቢቀለው የስንት ሰው ኑሮ ይድን ነበር? የስንት ሰው ቤት ይድን ነበር መሰላችሁ? በቀላሉ በቃ ምን ተጋብቶ በሁለት ወር በሶስት ወር ትዳሩን ለመፍታት ምንም ችግር የለበትም። ብዙ ሰው ሄዶ እግዚአብሔር መፋታትን እጠላለሁ ብሎ ፈጽሞ መፋታትን የማይፈቅድበትን የተቀደሰ ጋብቻና ህይወት ሰው በቀላሉ ይፈታል። በቀላሉ ማለት ነው። እንደዚህ ያለ ውሳኔ የሚወስነው ሰው ግን ከኃጢአት ጋር ከተለያየ ኃጢአት ጋር ተጋብቶ ይኖራል። አንዳንዱ ከትዕቢት ጋር ተጋብቶ ይኖራል። እኔ እኮ በቃ ምንም አብሮኝ የኖረ በቃ ከልጅነቴ ጀምሮ የኖረ ባህሪዬ ነው፣ እኔ ትዕቢተኛ ነኝ ይላል። ወንጌል ከሰማ በኋላ፣ የእግዚአብሔር ቃል ከሰማ በኋላ እኔ እኮ መታገስ አልችልም። ትዕግስት የሚባል ነገር እኮ እኔ ከልጅነቴም እንደዚህ ነኝ። እንደው ከመጣብኝ ፊት ለፊት ያገኘሁትን ነገር አንስቼ ቤተሰቦቼ እንዲህ ያለ ክርስትና የለም የለም። ዓለማዊ በትክክል የእግዚአብሔር ጸጋ ሲያገኘን ምንድነው የምንሆነው? ኃጢአትን እንክዳለን፣ ፍቺ እንፈጽማለን። እንደዚህ ካለው ባህሪ ጋር ፍቺ በክርስትና ውስጥ እንደውም መሻሻል ሳይሆን ያለው ነገር ምን እንደሆነ ልንገራችሁ። ክርስትና ፍጹም መለወጥ ነው። ከሳኦልነት ወደ ጳውሎስነት መለወጥ ማለት ነው። ሳኦል ወንጌል ሰብኮ ጳውሎስ ተብሎ አሁን መልእክታቱን ምንጠቅስለት ሐዋርያ እዚህ ስፍራ ላይ እዚህ ክልል ውስጥ ከመምጣቱ በፊት ምን እንደነበረ ታውቃላችሁ? አሳዳጅ የነበረው ሰው ተሳዳጅ ሆነ። ተሳዳቢ የነበረው ሰው መራቂና ባራኪ ሆነ። ነጣቂ የነበረው የሚነጥቅ ሰው የነበረው ሰው ለሌሎች የሚያካፍል የሚሰጥ ሆነ። እንደዚያ ገና ስሙ ሲሰማ ሲጠራ ሳውል የሚባል ሰው በዚህ መንደር አለፈ ሲባል ክርስቲያኖች ሌሎች ጭምር የሚሸበሩበት ሰው ስለ ክርስቶስ ወንጌል እጅና እግሩ በሰንሰለት ታስሮ ወህኒ የሚጣል ሆነ። ፍጹም መለወጥ በህይወታችን ሲሆን እንዲህ ነው የምንሆነው፣ እንዲህ ነው የምንሆነው እንጂ ወንጌል ሰምተን ይሄን ሁሉ የእግዚአብሔር ቃል ተሰብከን ይሄን ያህል ዘመን ቤተክርስቲያን ኖረን ድሮ ማለት ቤተክርስቲያን ሳንመጣ በፊት የነበረው ጠባያችን ዛሬም ከኛ ጋር ካለ ችግር አለ ማለት ነው። ችግር አለ ማለት ነው። ስለዚህ ፍቺ መፈጸም ያስፈልጋል። እሱኛው ፍቺ ይቻላል። አብሮን ተጣብቶን ከሚኖር ኃጢአት ጋር የተለያየ አላስፈላጊ ባህሪ ጋር ማለት ነው። አብረን ተጣብተን የምንኖር ሰዎች ካለን አንድ ላይ እንደዚህ ተጋብተን የምንኖር ሰዎች ካለን ከእንደዛ አይነቱ ነገር መፋታት የእግዚአብሔር ቃል ይፈቅዳል። የማይፈቅደው እግዚአብሔር በቃሉ መፋታትን እጠላለሁ፣ እንደውም እግዚአብሔር እጠላለሁ ብሎ በግልጽ ከተናገራቸው ነገሮች የመጀመሪያው ነገር ምን እንደሆነ ታውቃላችሁ? በጋብቻ ላይ የተናገረው ነገር ነው። እግዚአብሔር መፋታትን እጠላለሁ ብሏል። እግዚአብሔር እንኳን አለን እግዚአብሔር በእውነት በተለይ በባህሪ ይሄን ባንባል እንዴት አስቸጋሪ ሰዎች እንደሆነ ሲኒ ወደቀ ተሰበረ ብለን ልንፋታ የምንችል እንደው በቀላል ነገር እግዚአብሔር የሰራውን በተለየ አይን የሚያየውን ይሄንን ትዳር የጋብቻ ህይወት በተለያየ ተራና ተልካሻ ምክንያት ጭምር እያፈረስን እየናድን ቤተሰብ እየበተንን በእኛ ዙሪያ ያለውን ነገር ሁሉ እየበተንን የሰይጣን የጠላት መጫወቻ መራገጫ ማላገጫ ነበረ የምንሆነው። እግዚአብሔር ግን ይሄን የሚያውቅ አምላክ ስለሆነ እጠላለሁ አለ። መፋታት ኃጢአት ነው ብቻ ሳይሆን እግዚአብሔር ያለው እጠላዋለሁ። ዝም ብለን በሆነ ባልሆነ ምክንያት ተነስተን እዛ ውሳኔ ላይ የምንደርስ ሰዎች ካለን እግዚአብሔር የሚጠላውን እያደረግን እንደሆነ እወቁ። ይሄን ማስተዋል ያስፈልጋል። ስለዚህ አሁን ወደዚህ ደረጃ ልንደርስ የምንችልበት አሁን ያልኳችሁ ፍጹምነት ደረጃ ላይ ልንደርስ የምንችልበትን እንዲህ ያለውን ቅድስና በራሳችን ኃይል የምናመጣው የምንሆነው የምናደርገው ሳይሆን በጸጋው አማካኝነት ነው። ጸጋው ምን ያደርግልናል? ዓለማዊ ምኞትን ያስክደናል። ኃጢአትን ያስክደናል ቃሉ ስለሚል ይህም ጸጋ ኃጢአትንና ዓለማዊ ምኞትን ክደን ይልና የተባረከውን ተስፋችንን እርሱም የታላቁ የአምላካችን የመድኃኒታችን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛት በጽድቅ እግዚአብሔርን በመምሰል በአሁን ዘመን እንድንኖር ያስተምረናል። ደቀ መዝሙርነት ማለት ምን ማለት ነው? ቤተሰቦቼ ክርስቶስን ወደ መምሰል የምናደርገው ጉዞ ህይወት ማለት ነው። አያችሁ፣ ይሄንኑ ነው የሚነግረን።
የታላቁ የአምላካችን የመድኃኒታችን የኢየሱስ ክርስቶስን መገለጥ ክብር መገለጥ እየጠበቅን ራሳችንን በመግዛት በጽድቅ እግዚአብሔርን በመምሰል በአሁን ዘመን መቼ? በአሁን ዘመን አሁን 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 ቤተሰቦቼ እንዴ በጣም ጥሩ አጋጣሚ መሰለኝ። እንደውም ያው እኛ ኢትዮጵያውያን አዲስ ዓመት በመጣ ቁጥር እቅዶች አሉን፣ እቅድ እናወጣለን እና እስኪ አዲሱ ዓመት እቅድህ ምንድነው እቅድሽ ምንድነው ሲባል መቼም እንሰማለን። ያው የሚዲያ ዘመን ስለሆነ እያንዳንዱ ሰው ያለውን እቅድ ምን ያህል ያሳካዋል አናውቅም፣ እንሰማለን። እና በሚቀጥለው አዲስ ዓመት እቅዴ እንዲህ እንዲህ ካለ ሱስ ነፃ መሆን፣ ይሄን ይሄን ነገር መተው፣ ከዚህ ከዚህ ነገር መውጣት እያልን እቅድ እናቅዳለን። ጥሩ መቼም ማቀድ መጥፎ ነገር አይደለም። ግን በእግዚአብሔር ቃል ውስጥ ግን ዓመት እየጠበቅን የምናቅደው እቅድ የለም። ነፃ ከኃጢአት ነፃ ለመውጣት ምንም የጊዜ ቀጠሮ አዲስ ዓመት ሲለዋወጥ እየጠበቅን ቀጠሮ እየያዝን ከዚህ ነፃ እወጣለሁ በሚቀጥለው ዓመት ብለን እቅድ የምናወጣበት አይደለም። አሁን ተብሏል። አሁን የመዳን ቀን አሁን ነው ተብሎ ተጽፏል። በዚያ ይበቃ። አሁን እኛ በህይወት ስለመቆየታችን ይሄን ቃል ከሰማን በኋላ ምን እንደምንሆን በዚህ ምሽት ማናችንም እርግጠኞች አይደለንም። ማናችንም። ስለዚህ እግዚአብሔር አሁን እቺን ጊዜ እድል አድርጎ ሰጥቷችኋል፣ ሰጥቶናል። አሁን እግዚአብሔር እየተናገረን እረኛችን ድምፁን ወደኛ እያመጣ ባለበት በዚህ ሰዓት ከህይወታችሁ እንዲወድቅ የምትፈልጉት ነገር ካለ ከእናንተ ጋር እንዳይኖር እንዳይቀጥል በቤታችሁ፣ በትዳራችሁ መሃል፣ በህይወታችሁ ውስጥ በመውጣታችሁ፣ በመግባታችሁ፣ ከሰው ጋር ባላችሁ፣ ከእግዚአብሔር ጋር ባላችሁ ግንኙነት ከዚህ በኋላ አብሯችሁ እንዳይቀጥል የምትፈልጉት የምትጸየፉት እግዚአብሔር ማይከብርበት ነገር ካለ ቤተሰቦች አሁን ወስኑ። አሁን ይውደቅ በዚህ ሰዓት ከህይወታችሁ ላይ። እግዚአብሔር ያግዛችሁ፣ እግዚአብሔር ያግዘን። ይውደቅ አሁን። አሁን ነው መውደቅ ያለበት። አሁን ነው። በአሁን ዘመን ይላል። አሁን ስለ አሁን ነው መጽሐፍ ቅዱስ የሚያወራው። ስለ አሁን ያወራል። አሁን ሊወድቅ ይገባል ከእያንዳንዳችን ላይ። አሁን ሊወድቅልን ይገባል። ከእያንዳንዳችን ህይወት አሁን ሊወድቅ ይገባል። አላስፈላጊ የሆነው መቆረጥ ያለበት ተገርዞ መውደቅ ያለበት ነገር ካለ እንደዚያ ያለው የኃጢአት ሸለፈት ተገርዞ መውደቅ አለበት። ወደዚህ ህይወት እግዚአብሔር እኛን ማሳደግ ነው ዓላማው። እርሱን ወደ መምሰል ህይወት ነው የጠራን። እርሱን እንድንመስል ነው የጠራን። ቤተሰቦቼ እንኳን እግዚአብሔር እናንተ የወለዳችኋቸው ልጆቻችሁ ማንን እንዲመስሉ እንደምትፈልጉ ታውቃላችሁ። ሁላችሁ የት ጋር እንዲደርሱላችሁ ለልጆቻችሁ ትመኛላችሁ። እግዚአብሔር ለኛ ያየልን የተመኘልን እንድንሆንለት የፈለገውና እንድንሆንለት እኛን የጠራበት መዳረሻችን የልጁ መልክ ነው። የኢየሱስ ክርስቶስ መልክ ነው። እርሱን በኑሯችን እንድንመስል፣ እረኛችንን እንድንመስል፣ ድምፁን እየሰማን እየተከተልነው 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 በቃልም በኑሮም በህይወትም እርሱን እንድንመስል ተጠርተናል። ወደዚህ ፍጹምነት ህይወት የደረሱ ሰዎች እዚያ ጋር የመጡ የደረሱ ናቸው። በህይወታቸው ክርስቶስን የሚመስሉ ሰዎች ሲያዩዋቸው በኑሯቸው ላይ፣ በህይወታቸው ላይ፣ በሰላምታቸው ላይ፣ በንግግራቸው ላይ፣ በመውጣት በመግባታቸው፣ ባለባበሳቸው፣ በሁለንተናቸው ላይ ክርስቶስን የሚያዩባቸው ማለት ናቸው። እግዚአብሔር ይመስገን። እግዚአብሔር በእውነት እንዲህ ያለውን ህይወት ያብዛልን ያብዛልን። እንደዚህ ሆነን ለእርሱ የመዓዛ ሽታዎች ሆነን የክርስቶስ የመዓዛ ሽታዎች ሆነን ሌላውን ዓለም በእርሱ መዓዛነት የምናውድ እንድንሆን ሰዎች በቃላችን ሳይሆን በኑሯችን ክርስቶስን የሚያዩብን የምንነበብ የእርሱ መጻሕፍቶች እንድንሆን እግዚአብሔር ያግዘን። እውነተኛ ደቀ መዛሙርት፣ እውነተኛ ደቀ መዝሙር ማለት ይሄ ነው ቤተሰቦቼ፣ ይሄ ነው የክርስቲያን ግብ፣ የኢየሱስ ክርስቶስ ደቀ መዝሙር መሆን ነው። ኢየሱስ ክርስቶስን መምሰል።
ወደዚያ ፍጹምነት መድረስ ማለት ነው። ስለዚህ ደቀ መዝሙር ማለት ኢየሱስ ክርስቶስን መምሰል ማለት ከሆነ እርሱን ለመምሰል ምንድን ነው ማድረግ ያለብን የሚሉትን ጥያቄዎች እንደ እግዚአብሔር ፈቃድ የተወሰኑ ነገሮች አንስተን ነገ ለማየት እንሞክራለን። ያስተማረን የመከረን በቃሉ የተናገረን አምላካችን ክብርና ምስጋና ለስሙ ይሁን። መልካም ምሽት ይሁንላችሁ።